ህወሓት መሪዎች ፉክክር በህዝቡ ላይ ያለው ተጽዕኖ። አሁን ባለው ሁኔታ ህወሓት የደብረ ጽዮንና የጌታቸው ህወሓት በመባል ለሁለት ተከፍሏል። ህወሓት ከጅምሩ ለህዝቡ ደንታ ባይኖረውም አሁን በእነርሱ መካከል በተፈጠረው ፉክክር ህዝቡን ወደ ሌላ ግጭትና ዋጋ መክፈል እያመራ ይገኛል። አቶ ጌታቸው ረዳ ከፕሪቶሪያው ስምምነት በኋላ ላለፉት 2 ዓመታት የትግራይ ክልልን ጊዜያዊ አስተዳደር በመሆን ሲያገለግል መቆየቱ ይታወሳል። ህወሓት በስልጣን ዘመኑ በሰዎች ህይወት ላይ ሲጫወት እንደኖረ፣ ከለውጡ በኋላም በትግራይ መሽጎ ችግሮችን ሲፈጥር የብዙ ትግራይ ወጣቶች እልቂት እንዲሆን፣ የሰው ንብረትና መሰረተ ልማቶች ውድመት ምክንያት ሆነዋል። እስካሁንም ህዝቡ ከተፈጠረበት ከዚህ ሁሉ ቀውስ ሳያገግም አሁንም በፉክክራቸው በህዝቡ ላይ ሌላ ጣጣ እያመጡበት ይገኛሉ። በቅርቡም በደብረ ጽዮን የሚመራው የህወሓት ቡድን 14ኛ ጉባኤ ወይም የህወሓት ምዝገባ ሂደት ለማድረግ መዘጋጀቱ ይታወሳል። የትግራይ ክልል ጊዜያዊ አስተዳደር የሆነው ጌታቸው ረዳም በጉባኤው ላይ አልሳተፍም ማለቱም እንዲሁ የሚታወስ ሲሆን፣ በዚህም የጌታቸውና የደብረ ጽዮን ቡድኖች ልዩነት ይበልጥ እንዲሰፋ ሆነዋል። በዛ የተነሳም ህዝቡን የአንዱ ጎራ የድጋፍ ሰልፍ አድርጉ ስል የሌላው ደግሞ አታደርጉ በማለት እነርሱ በፈጠሩት ጎራ ህዝቡ ሰለባ እየሆነ ይገኛል። ህወሓት ችግሮችን ፈጥሮ ህዝቡን ሰለባ ማድረግ እንደለመደ አሁንም በፉክክሩ ህዝቡን ለግጭት እየዳረገ ይገኛል። ስለዚህም ህዝቡ ከነዚህ ዓላማ ቢስ ቡድኖች ራሱን በመጠበቅ በክልሉ ሰላምና ልማት ላይ ማተኮር ይኖርበታል። አበቃን። ሰላም ለሁላችን ይሁን።